በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላቶቻችን እንዴት ናችሁ? እንደምን ቆያችሁልኝ? የእግዚአብሔር ሰላም ከእናንተ ጋር ይሁን። ከዚህ በመቀጠል እንዳለፈውና እንደቀደመው እንደምታውቁትም ይህ ክፍለ ጊዜ ከአባላት ለሚቀርበው ጥያቄ መልስ የምንሰጥበት ክፍለ ጊዜ እንደመሆኑ መጠን ዛሬም አንድ አባላችን ላቀረቡት ጥያቄ እነሆ መልስ ለመስጠት ወደ እናንተ ብቅ ስላልን ትከታተሉት ዘንድ አደራ እላችኋለሁ። ጥያቄው እንዲህ ይላል። ቃለ ሕይወትን ያሰማልን። ወንድሜ ያልኩት የዚሁ group ውስጥ ካስገባሁት ቆየት ብሏል። በአካል የማላቀው በሃይማኖት የሚመስለኝ ወንድሜ ነው። ብዙ ሰው ለካህን መናገር የማይደፍረውን ለሰው እናወራለን። እናም በጣም ቀናሁ። እኔ ያገኘሁት እረፍት፣ ፍጹም የሆነ ደስታ ለሁሉም እመኛለሁ። መውጣት እየፈለኩ ግን የማይቻል ሌላው ልዩ ከነሱ የተለየ ኃይል ያለው የሚመስላቸው ብዙ ናቸው። እናም መልእክቱን ያዳምጠዋል በሚል ነው። ቁጥሩን ምክር እንድታገኝ ብዬ ልኬለታለሁ። የክርስትና ስሙን በወሬ በኃይል በግድ ተቀብዬዋለሁ። ኃይለ ጊዮርጊስ ነው። በጸሎት አስቡት። እግዚአብሔር ይስጥልን፣ አገልግሎታችሁን ያስፋልን ይላል። እንግዲህ አንዳንድ ቀና ሰዎች እነሱ ያገኙትን የመዳን ጥበብ ለሌሎቹ ወገኖቻቸውም ያካፍላሉ፣ share ያደርጋሉ። እንዲህ አይነት ነገር ነው የሚያስፈልገው። ሁልጊዜ ራስ ወዳድ ሆነን ከምንኖር እኛ ፈልገን ያገኘነውን መንገድ ብዙ መንገድ የጠፋባቸው ጫካ ውስጥ የገቡ ጨለማ ውስጥ የገቡ ወገኖቻችንንም እኛ ከነሱ የተሻለ የምንሄድበት ቀና መንገድ ስላለ ወደ እግዚአብሔር የቀረብንበት የተሻለ ነገር ስላለን ያንኑ የሄድንበትን መንገድ ብናሳያቸው በእርግጥ እነሱ ከዚያ ከገቡበት ጥልቅ ጉድጓድ ውስጥ ከሚጓዙበት የጨለማና የኃጢአት መንገድ ውስጥ ለመመለስ ለጊዜው ፈተናቸው ብዙ ቢሆንም እንኳን ይህንን አካፈልናቸውና እኛም ራሳችን በራሳችን ድርሻ ለሌሎቹ የድህነት ምክንያት እንድንሆን ከእግዚአብሔር የሰጠንን ኃላፊነትና ልዩ ጸጋ ከተወጣን በጣም በጎ የሚያስብለን ነው። በመሰረቱ ከጥንቱም ጀምሮ ክርስትና በዚህ አይነት መልእክት ነው ለዓለም ማዳረስ የተቻለው። ጌታ በመዋዕለ ሥጋዌው በተገለጠ ጊዜ የመረጣቸውና ያገኛቸው ታማኝ አገልጋዮቹ 12ቱ ደቀ መዛሙርት፣ 72ቱ አርድእት፣ 36ቱ ቅዱሳት አንስት ናቸው። እነዚህ በመንፈስ ዓለምን የሚሞላ የመንፈስ ልጅ እንዲወልዱ ሁሉንም በየድርሻቸው ሁሉንም በየጸጋ አቅማቸው ይህንን ሰማያዊ መልእክት አሸክሞ አደራ ብሎ ሰጣቸው። በጭካኔ እንደ ባሪያ አስፈራርቶ ትእዛዝ አብዝቶ አስገድዶ ሳይሆን እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝና ሁልጊዜ ለምትናገሩት ለምትሰሩት ሁሉ አትጨነቁ፣ አንደበትን ይሆናችኋለሁ፣ ከፊታችሁም ደግሞ ለሚገጥማችሁ መከራ እኔ ቀድሜ እጓዛለሁ፣ መንገዱን እጠርጋለሁ ብሎ በዚህ ሁሉ ፍርሃት እንዳይኖራችሁ፣ ሽንፈት እንዳይኖራችሁ ደግሞ የኔን ኃይል በእናንተ ላይ አሳድራለሁ ብሎ በቆራጥነትና በጥባት የሐዋርያዊ አገልግሎቱን እንዲያከናውኑና እንደ ጠያቂያችን ዋናው አሁን ጠያቂያችን እንዳሉት ብዙ የሚያሳዝኑ ሰይጣን በዓለም ተዘርቶ በጨለማ ውስጥ የሚያተራምሳቸውን ነፍሳት ከሰይጣን ባርነት ነፃ እንዲያወጡ ታላቅ የሆነ የንጉሱን መልእክት ተቀብለው እስከ ዓለም ዳርቻ ምስክሮች ሆነው በተአምራት ሕሙማነ ሥጋን በትምህርታቸው ደግሞ ሕሙማነ ነፍስን እየፈወሱ እስከ ዓለም ፍጻሜ የምትኖረውን የእግዚአብሔርን መንግሥት በምድር ላይ አስፋፍተዋል ማለት ነው። ስለዚህ ሁላችንም እንግዲህ ብዙዎቹ በጣም ከባድ የሚሆንባቸው ነገር ከኃጢአት ተመልሰው ነፃ ለመውጣት በጽኑ ደዌ ከተያዙበት የኃጢአት ደዌ ተመልሰው መፈወስን ጠልተው አይደለም። የተለያየ የኃጢአት ሸክም ስላለባቸው ወደ ማን ቀርበው ምን ማለት እንዳለባቸው፣ እንዴት አይነት የንስሐ ቀኖና መቀበል እንዳለባቸው፣ ሌላው ቀርቶ ለሁላችንም ቀላል የሚመስለውን የንስሐ አባት አናግሮ ልጅ መሆንና ንስሐ አባት ማብጀት ምን አይነት ስርዓት እንዳለው፣ ከዚያ በኋላ እያንዳንዱን ጥፋታቸው ለንስሐ አባት እንዴት መናዘዝ እንዳለባቸው ለእነሱ የሁሉ የጨለማ መንገድ ነው። Share አድርገናቸው ነግረናቸው ቀላል እንደሆነ፣ ከዚያ በኋላ ደግሞ ለረዥም ጊዜ ታስረውና ተተብትበው ከነበሩበት ኃጢአት ውስጥ ነፃ ለመውጣት እንዴት እንደሚችሉ፣ በንስሐ መዳን ማለት ራሱ እንዴት እንደሆነ፣ ይህ ሁሉ ለነሱ ድፍንቅል ነው። ስለዚህ ሸክም ሳናከብድ፣ መንገድ ሳናስረዝም፣ ሁሉን ነገር ቀለል አድርገን በቀላል ቋንቋ አቅርበን፣ እውነትም እግዚአብሔር ቸር አምላክ ስለሆነ በሸክም ላይ ሸክም የሚያከብድ አምላክ አይደለም። በፍርድ ላይ ፍርድ የሚጨምር አምላክ አይደለም። እኛ ብቻ በልጅነት መንፈስ ተነስተን ከእያንዳንዱ በደላችን ከእያንዳንዱ ማሰሪያችን ለመፈታት ፈቃደኛ ከሆን፣ እንደዚያ 38 ዓመት በደዌ ዳኛ በአልጋ ቁራኛ እንደኖረው መጻጉዕ ትድናለህ ወይ ስንባል አዎ መዳን ወዳለሁ ካልን ማዳን የእሱ ስራ፣ ከኃጢአት ንጹሕ የማድረግ ነፃ የማውጣት የእሱ ስራ ስለሆነ እኛ ብቻ በልጅነት መንፈስ ፈቃደኝነታችን መግለጽ ስለሆነ ይህንን እውነታ ከነገርናቸው ያንን መውጫ መግቢያ አጥተው ሸክም ከብዶባቸው ከኖሩበት ዓለም እንዲህ በነፃነት ወደሚኖሩበት ሕይወት ለመምጣት አይከብዳቸውምና ይህን ሁሉ ለማለት የቻልኩበት ጠያቂያችን እንግዲህ የተደረገውን ነገር ነውና በጸሎት እንድናስበው ነው። ይህን ሰው ብናገኘው ጥሩ ነው። በውስጥ መስመርም መጸለይ ያለበት ብቻ ከዚህ እስራትና ከዚህ ፈተና ለመውጣት ሁላችንም እያቅማችን የሚከብድ ትእዛዝ አንሰጣችሁም። በየጥቂቱ ነው የምናድገው። ጸሎትም አንዳንዶቹ በቃ የጸሎትን ኃላፊነት አካብደው በማየት፣ የጾምን ኃላፊነት አክብደው በማየት፣ የስግደትን ኃላፊነት አክብደው በማየት ነገሮችን ሁሉ ሰይጣን ከሱ እጅ እንዳይወጡ ስለሚያካብድባቸው ይህ ሁሉ እልህ አስጨራሽ ትእዛዝ አድርገውት እንዲሁ ርቀው መኖርን የሚመርጡ አሉ። ስትመጡ ሁሉ ነገር ቀላል፣ ሁሉ ነገር ቀላል። በእግዚአብሔር ቤት ደግሞ ስንኖር ደስ የሚለው ነገር ማለት ነው። እየወደቅንም እንኳን በኃጢአት ሳይቀር በአባታችን በእግዚአብሔር ቤት በልጅነት መንፈስ እንደምንመላለስ ተስፋችን ሁልጊዜ ብሩህ ነው። አይ እግዚአብሔር አሳልፎ አይሰጠኝ፣ እኔ ልጁን አይተወኝም፣ ይቅር ይለኛል። ምንም አመፀኛ በደለኛ ነኝ፣ እሱም ያውቀዋል፣ እኔም አውቃለሁ። እኔ እንኳን ደካማው ኃጢአተኛው አውቀዋለሁ፣ በደሌን አልረሳም። ግን ይሄ የእኔ አባት የማይጨክን አምላክ ነው። ከወለዱኝ በስጋ ከእናት አባት የሚበልጥ ለእኔ የሚያስብ አምላክ አይደለም እንዲህ ከእኔ ተፈጥሮ ጀምሮ ያደረገልኝ ስፍር ቁጥር የሌለው ምን ውለታ ከፍየው ነው ብለን እናምናለን። ከዚህ አንጻር እንደነዚህ አይነቶች ሰዎች አግኝተን እውነቱን ስንነግራቸው፣ ፍቅራችን ስንገልጽላቸው፣ ድፍረት እንዲኖራቸው በአባታችን በእግዚአብሔር ቤት ለመኖር ሁላችንም ድፍረት አለን፣ በልጅነት መንፈስ ማለት ነው። ይህን ሁሉ የእግዚአብሔርን የሰጠንን ጸጋ ስንነግራቸው ነገር ሁሉ ቀለል ብሎላቸው የሚቀርቡበት እድላቸው ሰፊ ነው። የተዘጋውም በር ተከፍቶላቸው የጨለመው በርቶላቸው ሁሉ ለማየት የሚችሉበት ጥሩ የሆነ የእግዚአብሔር ጥሪ ስለሆነ እንግዲህ በውስጥ መስመር የምናገኛቸው ተጨማሪና ምክር እንሰጣለን። ሁላችሁም በዚህ ምክር ተጠቀሙ፣ share አድርጉ። ብዙ የጠፉ ወንድሞቻችሁን በሻይ በቡና ብቻ ጓዴ ጓዴ እየተባባላችሁ አትኑሩ። ከምንም ገንዘብ የማይገዛውን የዚያን በረከት አካፍሏቸው። ያለዚያ እናንተም ቢሆን ሁላችንም ቢሆን በሰው ሰውኛ ከእግዚአብሔር ጥያቄ አናመልጥም። ሁልጊዜ በካህናት በአስተማሪዎች ላይ ነገሮችን እየከመርን እየቆለልን እየፈረድን መኖር አንችልም። የእኛ ድርሻስ ምንድን ነው የሚል ነው። ይህንን ምክር ለሁላችሁም እንዲደርሳችሁ ስለደረገ አንብባችሁ ተረዱልኝ። ለሁሉም ነገር የእግዚአብሔር ጸጋና በረከት ከሁላችን ጋር ይሁን። አሜን። ወስብሐት።